ባለፉት ወራት በተደጋጋሚ በተከሰቱ የመሬት መንቀጥቀጦች ከፍተኛ ጉዳት የደረሰበት የከሰም ስኳር ፋብሪካ ከ1000 በላይ ሰራተኞቹን እስከ መጪው ግንቦት ወር ባለው ጊዜ ውስጥ ለማሰናበት ቅድመ ማስጠንቀቂያ ሰጠ። የስኳር ፋብሪካው የሰራተኞች ማህበር በበኩሉ ሰራተኞቹ ሳይሰናበቱ ወደ ሌሎች ፋብሪካዎች እንዲበተኑ ለማድረግ ጥረት እያደረገ መሆኑን ለኢትዮጵያ ኢንሳይደር አስታውቋል። ከአዲስ አበባ በስተምስራቅ በ250 ኪሎ ሜትር ርቀት ላይ የሚገኘው የከሰም ስኳር ፋብሪካ ስራ የጀመረው በ2008 ዓ.ም ነው። የሚኒስትሮች ምክር ቤት በ2017 ዓ.ም ባወጣው ደንብ ራሳቸውን እንዲያስተዳድሩ ካደረጋቸው አምስት የስኳር ፋብሪካዎች አንዱ የከሰም ስኳር ፋብሪካ ነው። በስሩ ከ4000 በላይ ሰራተኞችን የሚያስተዳድረው የከሰም ስኳር ፋብሪካ የቅድመ ማስጠንቀቂያ በመስጠት የሰራተኞቹን የስራ ውል ያቋረጠው ባለፈው ሳምንት ማክሰኞ የካቲት 11 2017 ዓ.ም ባወጣው ማስታወቂያ ነው። በፋብሪካው የማስታወቂያ ሰሌዳ ላይ የተለጠፈውና ኢትዮጵያ ኢንሳይደር የተመለከተችው ይህ ማስታወቂያ የስራ ውላቸው የተቋረጠ ከ1000 በላይ ሰራተኞችን ስም ዝርዝር የያዘ ነው። የከሰም ስኳር ፋብሪካ የሰው ሀብት ስራ አመራርና አቅርቦት ዘርፍ ስራ አስኪያጅ አቶ ዝናቡ ብርሃኑ ፊርማ ያረፈበት ማስታወቂያ ፋብሪካው ከዚህ ውሳኔ ላይ የደረሰው ከታህሳስ 20 ጀምሮ በተደጋጋሚ የተከሰተው ርዕደ መሬት ባስከተለበት ከፍተኛ ጉዳት መሆኑን ያስረዳል። የስኳር ፋብሪካው በዚህ ምክንያት ስራውን ሙሉ ለሙሉ ያቆመ በመሆኑ በማስታወቂያው ስማቸው የተዘረዘረ ሰራተኞቹ የስራ ውል ከየካቲት 10 2017 ጀምሮ በቅድመ ማስጠንቀቂያ መቋረጡንም አትቷል። የፋብሪካው ሰራተኞች ለስራ የተረከቡትን ማንኛውም የድርጅቱን ንብረቶችና ሰነዶች በማስረከብ ከዕዳ ነፃ ማረጋገጫ አስፈርመው እንዲያቀርቡ በዚሁ ማስታወቂያ ታዘዋል። በማስታወቂያው ላይ የስም ዝርዝራቸው ያልተገለጸ ሰራተኞች በጊዜያዊነት ለድርጅቱ ስራ የቀሩ መሆኑን የገለጸው ፋብሪካው ሆኖም እነርሱም ቢሆኑ ለወደፊት በሂደት እንደሚሰናበቱ አስታውቋል። ይሁንና በዚያው ዕለት ፋብሪካው ማስተካከያ በማድረግ በለጠፈው ማስታወቂያ ሰራተኞቹ ከየካቲት 10 ቀን ጀምሮ መሰናበታቸውን በማስቀረት ከዚሁ ቀን ጀምሮ እንደየአገልግሎት ቆይታቸው ቅድመ ማስጠንቀቂያ የተሰጣቸው መሆኑን ገልጿል። በማስታወቂያው ከስራ መሰናበታቸውን የተረዱት የፋብሪካው ሰራተኞች በመሬት መንቀጥቀጥ ምክንያት ከመኖሪያቸው ተፈናቅለው ባሉበት የስራ ውላቸው መቋረጡ ተገቢ ያለመሆኑን ለኢትዮጵያ ኢንሳይደር ገልጸዋል። በከሰም ስኳር ፋብሪካ ላለፉት 7 ዓመት በመካኒክነት የሰሩት አቶ ይድነቃቸው አባቡ ከስራ የተሰናበቱት ሕግን ባልተከተለ መልኩ ነው ባይ ናቸው። ከድርጅቱ ጋር የነበራቸው የስራ ውል መቋረጡን የሚገልጽ ደብዳቤ በግል እንዳልደረሳቸው የሚጠቅሱት አቶ ይድነቃቸው ፋብሪካው የ3 ወር እንኳን ደሞዝ በስርዓት ሳይሰጠን ሕገወጥ በሆነ መንገድ ደብዳቤ ለጥፎ አሰናብቶናል ሲሉ ለኢትዮጵያ ኢንሳይደር ተናግረዋል። የከሰም ስኳር ፋብሪካ ባለፈው ሳምንት ባወጣው ማስታወቂያ ላይ ሰራተኞቹ የግል ደብዳቤያቸውን ከድርጅቱ የሰው ሀብት አስተዳደር ቡድን መውሰድ እንደሚችሉ አመልክቷል። በዚሁ ማስታወቂያ ላይ ስማቸው የተካተተው አቶ ይድነቃቸው እስካለፈው ሳምንት መጨረሻ ድረስ የቀጠለውን የመሬት መንቀጥቀጥ በመስጋት የስራና የመኖሪያ አካባቢያቸውን ለቀው በጊዜያዊ መጠለያ የሚገኙ ናቸው። እንደ አቶ ይድነቃቸው ሁሉ የመፈናቀል ዕጣ ፈንታ የገጠማቸው ሌላኛው የድርጅቱ ሰራተኛ አቶ ሱልጣን ሎኦይታ ፋብሪካው ሰራተኞቹን ሳያነጋግርና ሳያወያይ ከስራ ማሰናበቱ ቅር ተሰኝተዋል። የስኳር ፋብሪካው ለሰራተኞቹ ባስገነባው ቤት ይኖሩ የነበሩት አቶ ሱልጣን በርዕደ መሬቱ ምክንያት ከተፈናቀሉ 2 ወር ሆኗቸዋል። በዚህ ጊዜ ውስጥ የአንድ ወር ደሞዝ ማግኘታቸውን የሚናገሩት አቶ ሱልጣን በአሁኑ ወቅት ተፈናቅለው ከሚገኙበት አዲስ ራዕይ በተባለ ቦታ ሲሰጣቸው የነበረው እርዳታ ለመጨረሻ ጊዜ ካገኙ አንድ ወር እየተጠጋ መሆኑን ለኢትዮጵያ ኢንሳይደር ገልጸዋል። የከሰም ስኳር ፋብሪካ የተፈናቀሉ ሰራተኞቹን ወደ ፊንጫ፣ መተሐራ፣ ጣና በለስና ወደ ሌሎችም የስኳር ፋብሪካዎች እንደሚበተኑ መስማታቸውን የሚጠቅሱት አቶ ሱልጣን ይህንን በመተው በመቶዎች የሚቆጠሩ ሰራተኞችን ብቻ በማስቀረት ለሌሎቹ የስንብት ደብዳቤ በማስታወቂያ መለጠፉ አሳዝኗቸዋል። ስማቸው እንዲገለጽ ያልፈለጉ የከሰም ስኳር ፋብሪካ የቦርድ አባል ከስራ የተሰናበቱት ሰራተኞች ጥቅማ ጥቅማቸውን ከወሰዱ በኋላ የስራ ልምዳቸውን የያዘ ሰነድ ለሌሎች ፋብሪካዎች የመበተን እቅድ እንዳለ ለኢትዮጵያ ኢንሳይደር ተናግረዋል። የተሰናበቱት ሰራተኞች በሌሎች የስኳር ፋብሪካዎች የመቀጠር እድል አሁንም እንዳላቸው የቦርድ አባሉ ገልጸዋል።
የከሰም ስኳር ፋብሪካ የስራ አመራር ቦርድ ሰራተኞቹ እንዲሰናበቱ የወሰነው ከአንድ ወር በፊት የድርጅቱ የአስተዳደር አካላት ያቀረቡለትን ገለጻ ካደመጠ በኋላ መሆኑን እኚሁ የቦርድ አባል አመልክተዋል። እንደዚህ አይነት አደጋ በሚደርስበት ጊዜ አሁን የተወሰደውን እርምጃ ከመውሰድ ውጪ ምንም አማራጭ የለውም። ማኔጅመንቱ ቢያንስ ከ2 እስከ 3 ዓመት በሚደርስ ጊዜ ውስጥ መስራት እንደማይችሉ ገልጿል። ይሄ ከሆነ ደግሞ ያለ ስራና ያለ ገቢ ለሰራተኛ ደሞዝ ከየትም መጥቶ አይከፍልም። ገቢ መኖር አለበት። የተኬደበት መንገድ ያ ነው ሲሉ የቦርድ አባሉ ውሳኔውን አብራርተዋል። የከሰም ስኳር ፋብሪካ የሰው ሀብት ስራ አመራርና አቅርቦት ዘርፍ ስራ አስኪያጅ አቶ ዝናቡ ብርሃኑ ፋብሪካው ሁሉንም ሰራተኞቹን እንደሚያሰናብት ለኢትዮጵያ ኢንሳይደር ማረጋገጫ ሰጥተዋል። ፋብሪካው የሰራተኞቹን ውል በአገልግሎታቸው ጊዜ በመከፋፈል በመጪዎቹ መጋቢት፣ ሚያዝያና ግንቦት ወራት ለማቋረጥ ማቀዱንም አክለዋል። አሁን በስራ ላይ የቀሩት ሁለገብ አገልግሎት የሚሰጡ የሰው ሀብትና የፋይናንስ ንብረት የሚረከቡ የግምጃ ቤት ሰራተኞች መሆናቸውንም አቶ ዝናቡ ጠቁመዋል። አሁን ስማቸው የተለጠፈውን አገልግሎታቸውን ከሰሩ፣ ከሸኙና ከጨረሱ በኋላ ለእነኚህም ይሰራና አገልግሎታቸው ተከፍሎ ይወጣሉ፣ መንግስት ውጡ ባለበት ቀን ሲሉ በቀጣይ ወራት በፋብሪካው የሚቀር ሰራተኛ እንደማይኖር አቶ ዝናቡ አስረድተዋል። የከሰም ስኳር ፋብሪካ ሰራተኞች ማህበር ሊቀመንበር አቶ ጌታሁን አርሲጮ የሰራተኞቹ ደመወዝ የቅድመ ማስጠንቀቂያ ጊዜያቸውን እንደሚከፈላቸው ለኢትዮጵያ ኢንሳይደር ተናግረዋል። ፋብሪካው ሰራተኞችን ከማሰናበቱ አስቀድሞ ሌሎች አማራጮች መታየት ይችላል የሚል አቋም ማህበሩ እንዳለውም ገልጸዋል። የፋብሪካውን ሰራተኞች በኢትዮጵያ ኢንቨስትመንት ሆልዲንግስ ስር ወዳሉ የስኳር ፋብሪካዎችና ወደ ሌሎች የልማት ድርጅቶች አዘዋውሮ ማሰራት ይቻል ነበር የሚሉት አቶ ጌታሁን በአጭር ጊዜ ውስጥ የተደረገው ነገር ትክክል አይደለም ባይ ናቸው። የሰራተኛ ማህበሩ ለኢትዮጵያ ሰራተኞች ኮንፌዴሬሽን ደብዳቤ መጻፉን ያመለከቱት ሊቀመንበሩ ኮንፌዴሬሽኑ በሚጽፈው ደብዳቤ መሰረት ማህበሩ ጥረቱን እስከ መጨረሻው እንደሚቀጥልም አክለዋል።